ይስራበት፣ ህፃኑ የእሱ አይደለም ይስራበት ብላ መልሳለች። ከአንድም ሁለት ሰው ነው የጠየቃት በውስጥ ማለት ነው። እኔ እኮ ለምንድን ነው የምትደብቁት? ህፃን እኮ ተደብቆ ልጅ ነው። ልጅን የሚያክል ነገር አይደበቅም ሲጀመር ማለት ነው። ይወጣል፣ ይቆያል እንጂ ይወጣል። እሷም ደግሞ መጀመሪያ የደበቀችው ማለት shame ስለያዛት ነው የደበቀችው በመጀመሪያ። ግን አሁን ቆይቶ በኋላ ላይ መውጣቱ አይቀርም። ማንም እኮ ነው ቡታጅራ ውስጥ ያሉት ሁሉም ያውቃሉ። ግን ሚዲያ ላይ ያሉት ናቸው የማያውቁት። ምነው እናንተ ብርቅ አደረጋችሁት እንዴ?
እኔ ትናንትና ሰምቼ በቃ
አይደለም ብርቅ ሳይሆን ማለት መቼ ነው መቼ ከዩቱብ እኮ ከቀራች ቅርብ ቀን ነው አይደል እንዴ? ማለት ቀርታት ነው።
ማዛ አንቺ ደግሞ صباح الخير صباح الخير كيف حالك ከየት ነው?
እናቴ ወይጂና እንትን ላይ ግቢና ማን ደግሞ ማንንም መጠየቅ ትችያለሽ። ማንንም ስልሽ የሚዲያን ሰው ሳይሆን የቡታጅራን ሰው ማለት ነው። ግን አያወሩም። ይህንን ራሱ እንትና ናት ያወራችሁ። ማናት? መልካም መልካም ብቻ ሳይሆን ሁሉም ያውቃሉ። ግን ማለት እሷ የደበቀችውን ሰው ማውጣት አልፈለጉም።
አሁን መልኩ ስላወረች እኮ መልኩ ላይ ይነሳሉ።
ስለዛ እንጂ
ደግሞ ይሄ ሁኔታ ደግሞ መልካም ላይ አወረች። መልካም አውርታ የጨረሰች ነገር ፋይሉ ተዘግቷል። ያ ነገር ማለት ነው እውነት እንደሆነ
እሷ ራሱ ታመጣለች፣ በኋላ ቆይታ ትናገራለች። ሁለት ዩቱበሮች ተጠይቃለች በውስጥ ማለት ነው። ሁለት ዩቱበሮች ጠይቋታል በውስጥ ማለት ነው። ስትጠየቅ እውነቱን አወራች። ልጅ የሚያክል ነገር እኮ እንዴ ምን ሆናችሁ ነው?
እኔ እስከ
ማለት የት ነው ለዛ ነው እንዴ?
ይሄ ነው የምታስቀምጠው የምትይው ይሄ ነው የምታስቀምጠው ለምትይ ኪሷ ውስጥ አልልሽም መቼም እንግዲህ ህፃን ኪሷ ውስጥ ነው አልልሽም።
እኔ ማለት ዋንትዬ ናት። ዋንትዬ ከዋንትዬ ህፃን አለ እዚህ እንትን ውስጥ ማለት ነው። ከዋንትዬ የወለደች ልጅ ደብቃለች። ባሏ የላትም ግን ይዛ ቲቪ ላይ ቀረበች።
እና የፍቅር እኮ አንድ አይደለም። ዋንትዬ እኮ ያው መንገድ ላይ
አንድ ነው አንድ ነው አንድ ነው። ሰው ማገብታ አይደለም
ቆይ እኔ የምለው ፍቅር ልጅ ናት እያላችሁ ነው? የምራችሁን ነው እንዴ? ምን ሆናችሁ ነው?
ያ ልጅ ሳይሆን ልጅ ናት ሳይሆን no እንደዛ ሳይሆን ለምሳሌ ማለት ነው።
ትንሽ ናት እያላችሁ እንደፈለግሽ
ለምሳሌ ነው ያልኩት እኔ።
ጉድ።
ኧረ ዛሬ እናንተ ፊቴ ምን እንጀራለን
ውዴ አንቺ ኔትወርክ ነው።
ቤዛ ምንድነው ደግሞ እንትን ወንፊት ያለው እንትን አድርጋ መታ የምትስቀው? ኔትወርክ አይደለም ብሉቱዝ ነው። ሜሪዬ የኔ ማርታ አለ። ወላሂ እግዚአብሔርን አላየውም፣ ጌታን አላየውም። ተገልበጭ ያለችኝ እኮ ወይኔ አላየውሽም እግዚአብሔርን። ሜሪ ምን አጠፋ?
ሰላም ናችሁ? ሰላም ናችሁ?
እንዴት አደርሹ?
አለው። ምንድን ነው? ማነው የወለደው? ሉሉ ወልዳለች እንዴ? ሉሉ ወለድሽ እንዴ?
አዎ ወልጃለሁ። ክርስትና ትፈልጊያለሽ?
እ
ክርስትና ትፈልጊያለሽ ወይ? ወልጃለሁ።
አይ ባትደበቂ አትደበቂ ነገር ክርስትናውም ይሆናል ችግር የለም።
ግን አንድ ልጅ አለኝ ከኢትዮጵያ ወልጄ ሳይሆን ክርስትና አንስቼ።
ሄደሽ ደግሞ ትወልጃለሽ።
ላ ወል አልወለድኩም። ኧረ በጌታ
ሄደሽ ትወልጃለሽ።
ከየት አምጥተሽ ነው ክርስትና የምታነሺው ታዲያ? ሳትወልጂ ማለት ነው።
ሄደሽ ትወልጃለሽ ውዴ።
ስጦታ ተሰጥቶን
ሴትዮዋ መስከረም አይሄድም።
ያንቺን ከፋ በስጦታ መልክ ያንቺ 9 ወር ሙሉ ተሸክሞ
ውድ ቦታሽን ጠቁሚ፣ እኛ እንፈልጋለን ስጦታ ካለ።
እኔ የምለው እስኪ እናንተ፣ እኔ የምለው እኔ አንድ ጥያቄ ልጠይቃችሁ እናንተን ማለት ነው።
ጸጋ ነው።
እሺ።
ጠይቂ ውዴ።
አሁን ማለት ነው የኤፍሬም እቺ ቤዛ የምትባለው ሴትዮ ማለት ነው። እስቲ ዝም ብላችሁ ስታዩዋት ማለት ነው፣ ስታወራ አትደብራችሁም? እስቲ እንደኔ የምትደብራችሁ ሰው ካለ፣ ማለት አወራሯ እንጨት እንጨት ነው የሚለው፣ እኔም ብቻ ነው ወይስ እናንተንም ነው?
እኔ አለው፣ እኔ አለው።
የትኛው ኤፍሬም? የጋሼ ልጅ?
አዎ፣ የኤፍሬም ይሄ ፍቅረኛ ናት ብሎ ይዞ የሚንጠለጠላት አንድ አለች። እኔ ስታወራ በጣም በቃ እንቅልፍ እንቅልፍ ነው የሚለኝ እንደውም ስታወራ።
ቤዛ፣ ቤዛ፣ ቤዛ።
ቤዛ አንደኛ ትፈራለች፣ ሁለተኛ ደግሞ ጋሼ ልጆቹ ማንም ይዞ ከመጡ እኔ እወዳቸዋለሁ። በዚህ አያምሶ እነሱ ከወጡ
ትፈራለች።
ልንገራችሁ፣ የእሷ ችግር ልንገራችሁ፣ ካሜራ ትፈራለች። ካሜራ ከፈራች ደግሞ ከባድ ነው። እኔ ራሱ በጣም ነው የምፈራው።
እኔ ልንገራችሁ፣ ቆይ ቆይ ቆይ፣ እኔ ልንገራችሁ እና ከዛም በኋላ ትነግሩኛላችሁ። በተራ እናውራ። እኔ እንደዚህ ጭቅጭቅ ደስ አይለኝም በነገራችን ላይ ማለት ነው። ግን ማለት ነው ልጅቷ ካሜራ አትፈራም በዚህ አጋጣሚ ማለት ነው። ግን ልጁን ራሱ ሰላም ስትለው 1 ኪሎ ሜትር ርቃ ነው ሰላም የምትለው ሳትጠጋው ማለት ነው። ሁለተኛ ደግሞ ማለት ነው የሆነ ነገር ማለት እሱ ታዋቂ ስለሆነ በኋላ ላይ ከእሱ ጋር ሆና ሸርተት ለማለት ፈልጋ ነው። ይሄ ነው እኔ ማስበው። ሶስተኛ ደግሞ ፍቅረኛ እንዳላት እንደዚሁ ታስታውቃለች። በቃ እንደዚሁ ታስታውቃለች ማለት በቃ ስታወራም ለዘዝ ብላ ነው የምታወራው፣ ታስታውቃለች። ግን አይናፋር አይደለችም። 100% እርግጠኛ ነኝ።
ልንገርሽ፣ ልጁን በደንብ ሰላም ማትለው አፍቅራት
እስቲ ቆይ ቆይ እስቲ አንዴ።
አንድ አንድ ነው።
ተደማመጡ።
ቆይ እስቲ ቆይ ሉሉዬ፣ በዚህ ይቅርታ፣ አንደኛ ልጅቷ ለካሜራው አዲስ ናት፣ አዲስ መሆኗን ነግራለች። ሁለተኛ ደግሞ አንድ ሰው አንቺ እስከምትወጂ ቆይ እስቲ
ኧረ እባክህ ዝም በይ በእናትሽ።
ተራ ተራ
እስከምትቀራረቢ ድረስ ወንድ ልጅ እኮ ነው፣ ወንድ ልጅ እኮ ነው። ወንድ ልጅ ስለሆነ እኔ አሁን አንድ ሰው ዝም ብዬ የወደደን ሰው ልቤ ላይ እስከምገባ ድረስ፣ እስከምቀራረብ ድረስ ውስጥን እንትን ብዬ አልሰጥም። እሷ ጀግና ሴት ናት። ውስጧን ቶሎ ብላ አልሰጠችም።
ሲጀመር ልጅ ወይኔ እናንተ ደግሞ ጀግና ናት አታውቁም።
ጀግና ናት። እኔ አድናቆ ነኝ።
ዝም ብላችሁ አታውሩ። ሲጀመር ልጅቷ ማለት ነው እውነቱን ስነግራችሁ ይሄ ልጅ ታዋቂ ስለሆነ በኋላ ከሱ ጋር እንትን ብላ ላሽ ለማለት ፈልጋ እንጂ እግዚአብሔርን እቺ ልጅ ፍቅረኛ እንዳላት በሙሉ በሙሉ ውስጤ አምኖ ተቀብሏል።
ማርያምን ማርያምን
እርግጠኛ ነኝ ማለት ነው።
ይኑራ ምን አገባኝ እኔ።
እናንተ ቆይ ቆይ ቆይ፣ እዚህ ላይ እኔ መልስ ልስጣችሁ። ደግሞ ልጅቷ ካሜራ ትፈራለች ማለት ውሸት ሆነ፣ ውሸት ሆነ። ይሄ ነጭ ነው፣ ውሸት ሆነ። ደግሞ
አካውኗ ራሱ ያስታውቃል። አካውኗ ራሱ ያስታውቃል።
እንደዚህ የምትሆነው፣ አዎ፣ እንደዚህ የምትሆነው ደግሞ ማለት ነው ሙሉ በሙሉ አሳልፋ ለልጁ መስጠት አትፈልግም እራሷ ማለት ነው። ሙሉ በሙሉ ፍቃደኛ አይደለችም ማለት ነው። እስቲ እዩ፣ ትላንት ወዲያ ከኤፍሬም ጋር የሰራችው ቪዲዮ ላይ ተንጠለጠለች፣ ኤፍሬም ላይ ተንጠለጠለች እንዳለ ማለት ነው። ግን ያኛው ኤፍሬም ጋር ስትጠጋ የወይነ ሩቅ ያኔ ከሩቅ ቆማ ነው እንደዚህ ቀርብ ብላ አይደለም። ያኛው ግን ሹቅ አድርጋ ሄደች እሱ ጋር፣ ምንም አይመስላትም። ግን ሰው ትመርጣለች እቺ ልጅ ማለት ነው። ኤፍሬም ግን መጠንቀቅ ይገባዋል።
እኔም እንዳንቺ።
ኤፍሬም በነገራችን ላይ ይበልጣታል በሁሉም ነገር ማለት ነው። እሱን እውነቱን ለመነጋገር ከተባለ ግን ልጅቷ ከኋላዋ ፍቅረኛ እንዳላት እንደዚሁ ማለት physical አይታችሁ የምትረዱ ነገር ካላችሁ ልትረዱ ትችላላችሁ። ግን ማለት ነው ጨዋ ናት ትፈራለች ምናምን no፣ እግዚአብሔርን ፍራቻ አይደለም። No, no፣ በፍጹም።
ምንም ምንም
እስቲ አስተያየት፣ እስቲ ወደ ላይ ውጡና እናንተ እስቲ አስተያየት ስጡ። እናንተ እስቲ ምንድን ነው እናንተ የሚሰማችሁ?
አሁን ሌላ ነገር አውሩ፣ ምን አገባኝ?
እኔ እንደሚመስለኝ ያ ፍቅረኛ አላት ትመስላለች።
የመጀመሪያ ቀን እኮ አልፈራችም። አዎ፣ መጀመሪያ ቀን አልፈራችም። አሁን ምን
እኮ በመጀመሪያ ቀና ብላ አይደለ በራሷ የጎተተችው ልጁ። እንዲህ ምን ሆናችሁ ነው እናንተስ?
ልጁን ትናቃለች እንዴ?
ለምን ልጁ እንኳን የሚናቅ አይደለም እንዴ? ምን ሆናችሁ ነው? ይበልጣታል እንጂ።
ናቅ አይደለም ግን እሷ ከናቀች ማለት ካልተመቻት።
ምን እሷ ራሷ አትመችም። በቃ ትደብርሻለች ሁሉ ነገሯ በቃ ማለት ስታወራም ልዝዝ ብላ ስለምታወራ እንቅልፍ
ይሄ ተፈጥሮ ነው። ይሄ ተፈጥሮ ነው። ሊልዬ፣ ይሄ ተፈጥሮ ነው። እሷ ለምሳሌ
የአብነት ሌላ ነገር አውሩ፣ የአብነት ሌላ ነገር አውሩ፣ እስቲ ሌላ ነገር አውሩ። እኔ እግዚአብሔር ምስክሬ ነው፣ እግዚአብሔር ምስክሬ ነው። ዳሽዬ ልጆች ይዞ ከመጡ ማንም
አስተያየት መስጠት መብት ነው። አስተያየት መስጠት መብት ነው። No፣ አንቺ ብትወጂ አስተያየት መስጠት ግዴታ ነው። ለማንም አስተያየት መስጠት
አንቺ አትማሪ።
የምን አስተያየት ነው?
በቃ
አታምርም፣ እንደዚህ ናት እንደዚህ ናት ማለት ምን አገባኝ እኔ።
ወሬ ቀይሩ።
ምን እሱ ካማረች ይበቃል።
ኧረ ወሬ ቀይሩ።
ለእኔ ምን አገባኝ?
እንዴ ምንድን ነው? እኛ ስናይ እኮ ለእኛም ፍትህ ያስፈልገናል። እንዴ ምን ሆናችሁ ነው?
ይኸው መታለች። በቃ ይኸው
ኧረ ዝም በይ፣ ይሄ እኮ አያገባንም እኛ።
አቀፈች። በቃ خلاص።
የታለች?
ዩቱብ ላይ አውቄ ነው።
ሲጀመር በመጀመሪያ ሰዓት እኮ በመጀመሪያ ሲገናኙ እንዴ እሷ እኮ ናት ያንጠለጠለችው እና ብላ ማለት ነው የጎተተችው ወደ ምን ማለት ነው ይሄ? Fair ኡ ነው እንጂ እናንተ ተመልካቾች።
ልጆች እኮ እብድ ናቸው። ኧረ ወሬ ቀይሩ፣ ወሬ ቀይሩ። እንዴት
ሰው አስተያየት መስጠት አይችልም እንዴ? ፈጣሪ አታድርጉ።
አያገባንም፣ አያገባንም።
ስትወዱ ፈጣሪ አታድርጉ። አስተያየት መስጠት የግዴታ ነው።
ሉሉ በቃ አያገባንም።
አይደለም ለእነሱ ለዶክተር አብይ ራሱ አስተያየት ይሰጥ የለ እንዴ? ምንድን ነው?
አያገባንማ። የማያገባበት ቦታ ለምን እንገባለን?
ያገባናል። አስተያየት መስጠት ግድ ነው። Guys ምን ሆናችሁ ነው?
አያገባንም።
አትጨነቂ አንቺ በቃ።
እስቲ እስቲ ዝም በሉ።
በቃ በቃ። በቃችሁ። ወሬ ቀይሩ። ማርያም።
ደህና ናችሁ ወይ?
ግግም አላችሁ እኮ።
እንደዚህ
አስተያየት መስጠት እኮ ያስፈልጋል።
ኢየሱስ አይገባንም እኛ።
በቃ የፈለገው ነገር ማድረግ
የኛ ልጆች አብርሽና ሩታ ዛሬ ሩታ
እሷ የፈለገችው ማለት ነው ይሄ የአረብ ሀገር ልጆች ስጦታ ይሰጣሉ ምናምን የሚባለውን ሰምታ ማለት ነው ልትልስ ነው የመጣችው። እርግጠኛ ሆኜ የምናገረው ማለት ነው እንጂ ለሌላ ነገር አይደለም። እሷ ልትልስ እንጂ የመጣችው።
ይችን commentator ኡን ቦልኳት። እህታችን ናት።
እናንተ ወሬ ሁላ ቦልኳት።
ማንን ነው? እኔ
እስቲ ቦልኳታለሁ። ሳዳ ሳዳ።
እች ጻዳን ቦልኳት።
የለም ማሰላም ያለ ቦልኳት። እኔ ቦልኳታለሁ።
Wow፣ አንድ ሰው እንድራፋ እንዲያነካ
Block አድርጓል።
ሰዓድዬ የኔ
እስቲ አስተያየት ስጡ እናንተ ዝም አትበሉ። ጥሩ አይደለም ጌታ።
ሳዳ ማለት ቦልኳት። ኧረ ወሬ ቀይሩ።
የሚል ሲያስጠላ።
አልቀረበችም።
አዎ እንደዚህ አውሩ።
እንደፈለግሽ አድርጊኝ።
ውበቷ ሰዓድዬ የኔ ወዳገብም እንዴ?
ኧረ ሳዳ እኔ አውቄ ነው። እኔ አንቺን አልነካውም። እውነት መስሎሽ ነው የኔ ፍቅር።
ግን ሰው አትፍሩ እናንተ። አስተያየት መስጠት የግድ ነው። እንዴ ምን ሆናችሁ ነው?
አንቺ አሁንም እዛው ነሽ። በቃ ተይ።
አንድ ነገር እኮ አስተያየት ሰጥታችሁ በቃ ብንተማመንበት ደስ ይለኛል። ለዛው ነው።
ስጀምር የፍቅር ጥያቄ አላቀረባትም አይደል እንዴ? خلاص።
ኧረ አቀረበ እንዴ በውስጥ ነው እንጂ በእንትን ልጁ እኮ ይፈራል።
ምን ይፈራል?
እሷ ግን አይናፋር አይደለችም።
ሉሉ ግን ዛሬ ሜላቲ ጋር ሄደሽ ነው እንደ ጠጥተሻል እንደ እሷ ጋር ጓደኛውን ስለሆነ።
አልሄድኩም አልሄድኩም። እሷ አሁን ቅዳሜ ለእነ አብርሽ አንበሳ ልታወርድ ነው።
አይ እሷን ዝንብን አታወርድም። አንበሳው ተይና የእሷ ዝንብም የለም።
አንበሳ ከነ ልጆቹ ልታወርድ ነው ቅዳሜ ማለት ነው።
አይ።
አይ ስለሰማሁኝ ስለሰማሁኝ እኮ ነው።
አንበሳ ተይና። ለነገሩ ጓደኛሽ አይደለች።
ታዲያ ምን ያንሳታል? ትጠጣለች እንጂ ሌላ ምንም አያንሳትም።
ታጨሳለች እንጂ ምን ትጠጣለች?
ቆንጆ ጸጉር አላት፣ እንደ ሩታም ባይሆን ማለት ነው። ጥሩ አቋም አላት።
ሩታ ቆንጆ አይደለችም እንጂ ማለት ነው።
ምናችሁም አይወዳደርም ከሩታ ጋር።
አዎ ግቢ።
እኔ ግን ሩታን በጣም ነው የምወዳት። ለምን እንደሆነ አላውቅም። እግዚአብሔር ለምን እንደሆነ ብቻ አላውቅም። በጣም ነው የምወዳት። አድናቂ
እሷን ሲያያት እኔ ደግሞ ገነት የገባው ይመስለኛል። ታውቂያለሽ? ቪዲዮ ሳይ ፎቶዋን እራሱ ሲያይ ገነት የገባው ይመስለኛል።
ኧረ እባክሽ ገነት ማናት? ማናት እሱ?
What?
Guest ላኪ፣ guest ላኪ። አሁን ገባሽ። ውጪ ከዚህ ደግሞ ይሄቶ ምናምን እያልሽ መጣች። እሺ እሷን ይዘሽ ስፖርት ተዘቅዘቂ እሷ ጋር። እኔ በህልሜ ትመጣለች እቺ ሜላት ትብይዋ አሮጊት ሴትዮዋ። እጭ።
እናንተ ተው በቃ ታረቁ እኮ አሁን።
ምን አገባኝ? ታረቀች አልታረቀች ምን አገባኝ?
አፈር አባቷ ትብላ። ምን
እኮ እንዴ ባያገባሽም ታረቁ በቃ ጸጥ ነው እንዴ። የምን ወሬ ማባዛት ነው?
አይ comment ሯ እኮ ነው እያወራች ያለው፣ comment ቷን እህቷ ምናምን እያለች እንትን የምትለዋ።
አውሪ እንሰማሻለንማ።
የለ አለ። እኛም እንዳንቺ ነን ስለጠየቅሽ።
ሜላት ተብዬዋ ታረቀኝ ልጅ ጎራዳ።
እስቲ ታውሮ እዚህ ቆይ።